اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني يا قرة العين. اللهم
በመዲናችን ላሉ መስጊዶች ፈር የቀደደው የመጀመሪያው መስጊድ አዋሬ ከቤተ መንግስት በስተ ምስራቅ ዝቅ ብሎ የሚገኘው ሀጂ ወሊ መሐመድ መስጊድ ነው።
ታሪካዊነቱ በአዲስ አበባ ውስጥ የመጀመሪያው መስጊድ ነው። ማለት በአፄ ምኒልክ ዘመነ መንግስት በራሳቸው በአፄ ምኒልክ ፈቃድ የተሰራ ነው። የሰሩት ወሊ መሐመድ ናቸው። ወሊ መሐመድ ከትውልዳቸው ህንዳዊ እንደሆኑ ነው እና በዜግነት የእንግሊዝ ዜግነት ያላቸው ናቸው።
ዳግማዊ አጼ ምኒልክ በአድዋ ድል ማግስት በግንባታና በቴክኖሎጂ አዲስ አበባን ከተቀረው ዓለም ጋር ለማቀራረብ ዛሬም በቅርስነት የተያዙትን ትላልቅ ህንፃዎችን ለማስገንባት ከሀገሬው ባለሙያ ባለፈ ከውጭ ሀገር ባለሙያዎችን እያስመጡ ትላልቅና ታሪካዊ ህንፃዎችን አስገንብተዋል። ከነዚህ ባለሙያዎች መካከል መሐንዲስ ወሌ መሐመድ አብዱል ከሪም ኡስማን አንደኛው ናቸው። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ መንግስትን ወክለው ባደረጉት የስራ ውል ወደ ኢትዮጵያ መጥተው በሙያቸው አገልግለዋል።
ሲመጡም በህጋዊ ውል መሰረት ነው። ያው መኖሪያ ቤት፣ የስራ ቦታ፣ የእርሻ ቦታ፣ መስጊድም ሰርተው እንደሚኖሩ ተዋውለው የዜግነትም መብት ተሰጥቷቸው የገቡ ናቸው። ከዚህ በፊት ከታላቁ ቤተ መንግስት ከአዲስ አበባ መቆርቆር በፊት እንጦጦ ቅድስት ማርያም church የግብር አዳራሹንም፣ ከዛም በፊት አዲስ ዓለም ቤተ መንግስቱን አዲስ አበባ ልክ እንደዚሁ የመኖሪያ ቤት ሁሉ እንደነበራቸው ነው። ከዛም በፊት አንኮበር ሁሉ እንደዛ እንደሰሩ ነው ከልጆቻቸው እና ታሪኩን የምንሰማው።
የህንድ ስነ ህንፃ ውበትን በተላበሰ የህንዶችን የቤት አሰራር ምልክት ሊያሳዩ የሚችሉ የመጀመሪያ ፈርቀዳጅ እሳቸው ናቸው። አናታቸው ላይ እንደዚህ ባላ የመሳሰሉ ነገሮች ምልክት የነሱ አሰራሩ ምልክቶች ናቸው። ወሊ መሐመድ ናቸው ይህንን ለመጀመሪያ ጊዜ መስራት የጀመሩት እና መስጂዱን እየገነቡ ጎን ለጎን ግን ቤቶችን ይሰራሉ። አሁን ፒያሳ አካባቢ ብትሄጂ፣ 4 ኪሎ አካባቢ ብትሄጂ፣ ሰባራ ባቡር አካባቢ ብትሄጂ አሁን የህንዶች ቤቶች በብዛት አሉ። እንደዚህ ባላ አይነት ያላቸው ምልክቶች አሉ እና ይህንን ይሰሩ ነበረ። ይህንን እየሰሩ ዳግማዊ ምኒልክ ተጨማሪም ትዕዛዝ ይሰጧቸው ነበር። ተጨማሪ ትዕዛዝ ምንድነው? አዲስ ዓለም ቤተክርስቲያንን እንዲሰሩላቸው፣ አዲስ ዓለም ደግሞ ሌላ ደግሞ የትምህርት ቤቶች የአብነት ትምህርት ቤቶችን ጭምር እንዲሰሩ። አሁን አዲስ ዓለም የምትሄጂ አዲስ ዓለም ቤተክርስቲያኑንም የአብነት ትምህርት ቤቱንም የሰሩት ወሌ መሐመድ ናቸው።
የነራስ ብሩን ቤት ያሁን አዲስ አበባ ሙዚየም እሱንም በአፄ ምኒልክ ትእዛዝ ነው የተሰራ። በኋላ ነው ለራስ ብሩ በስጦታ መልክ የሰጧቸው። እሱን ቁልጭ አድርገው የሰሩት እሳቸው ናቸው። ታላቁ ቤተ መንግስት የእንቁላል ቤት የምትሆን የግብር አዳራሾች እና ያን ሁሉ የሰሩ ናቸው። በመጨረሻም ደግሞ ይሄ በአስቸኳይ የአድዋ ድልድይም የሰሩ እሳቸው ናቸው። ፖስታ ቤትን የሰሩ እሳቸው ናቸው። ምኒልክ ትምህርት ቤትን የሰሩ እሳቸው ናቸው። እና በተረፈ የእነ ራስ ሙሉጌታ፣ የእነ ራስ ብሩ፣ የፊታውራሪ ኃይለ ጊዮርጊስ መኖሪያ ቤትን እና የአሜሪካ የመጀመሪያ ኤምባሲ የሆነውንም የፊታውራሪ ጊዮርጊስ መኖሪያ ቤት ወዳጅም ናቸው፣ ባልደረባም ናቸው።
اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني።
Smart በሆነ አታካሮ ሳይፈጥሩ፣ ግጭት ሳይፈጥሩ በወቅቱ ከነበሩት ከዳግማዊ ምኒልክ ጋር ሙያቸውን አሳውቀው፣ ማንነታቸውን አሳውቀው ለከተማዋ ትልቅ ትልቅ ታሪክ ሰርተው ያለፉ ታላቅ የሃይማኖት እና የሙያም አባት እንደነበሩ ነው እኔ የምረዳው። ይጻጻፉ ነበረ። ዳግማዊ ምኒልክም ለሀጂ ወሌ መሐመድ ደብዳቤ ይጽፉ ነበረ። ወሌ መሐመድ ለዳግማዊ ምኒልክ ደብዳቤ ይጽፉ ነበረ። ለነ ፊታውራሪ ሀብተ ጊዮርጊስም ይጽፉ ነበረ። ፊታውራሪ ሀብተ ጊዮርጊስም ለሀጂ ወሌ መሐመድ ይጽፉ ነበረ።
ፊታውራሪ ሀብተ ጊዮርጊስም የጻፉት ደብዳቤ አለ። እንደ አጋጣሚ አንዴ ወደ ውጭ ሄደው ሲመጡ ያመጡላቸውን ስጦታ ሁሉ አስመልክተው ፊታውራሪ ሀብተ ጊዮርጊስ original ደብዳቤ አመሰግናለሁ ወዳጄ ምናምን ብለው የላኩላቸውን ካባና ካፖርት የሚገልጽ ደብዳቤ ሁሉ አለ።
ተላከ ከፊት አውራሪ ሀብተ ጊዮርጊስ የጦር ሚኒስትር። ይድረስ ለወሌ መሐመድ፣ እንዴት አድረዋል? እኔ እግዚአብሔር ይመስገን ደህና ነኝ። የሰደዱልኝ አንድ ካባ ሁለት ኮት ደርሶኝ በሕይወት ለመገናኘት ያብቃል። ሚያዝያ 13 ቀን 1909 ተጻፈ።
ጣይቱ ሆቴልን ሲሰሩ በአጋጣሚ በአስቸኳይ እንዲሰራ ነበር። ምክንያቱም ያኔ የውጭ እንግዶችን መምጣት ምናምን ስለጀመሩ ቤተ መንግስት ደግሞ ይሄ የውጭ መስተንግዶ ምናምን ችግር ስላጋጠም በአስቸኳይ ሆቴል እንዲሰራ ተብሎ ታዘው በፈለጉት አጭር ጊዜ ውስጥ የጣይቱ ሆቴል ሊያበቃ አልቻለም። እቴጌ ጣይቱ ነበር የሚከታተሉት። ያኔ ለምን ስራው ዘገየ በሚል ሰራተኞች አስቸግረዋቸው ነበር። አፄ ምኒልክ ለጉብኝት መጥተው የአንተ ሰዎች ስራ አቁም ውጭ ብለው ወሬ ነው ምናምን ምናምን እንደዛ ብለው ብሶታቸው ሲነግሯቸው አፄ ምኒልክን ራሳቸው የስራ እገዛ እንዲያደርጉ አድርገው ሌሎች አርአያ ሆነው በአስቸኳይ ስራው ተሰርቶ እንዳበቃ ነው። እና የሚጽፏቸው ደብዳቤዎች የምስጋና በየበዓሉም ለሰራተኞች ቡልኮ ሁሉ ጋቢ ሲጠይቁ እንደሚሰጧቸው።
ተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ። ይድረስ ለወሌ መሐመድ፣ እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ደብዳቤህም ደረሰኝ። የስራውንም ነገር ሰምቻለሁ። ለሚስቴ በቅሎ ያልከኝንም እሺ እሰጥሃለሁ። ምን ከፋኝ። መጋቢት 15 ቀን 1895 ዓ.ም ተጻፈ።
እቴጌ ጣይቱም አፄ ምኒልክም የጻፉላቸው ለቤተሰብ ለምናምን የርስት ቦታ ሁሉ ሶስት ጋሻ ሁሉ ሰጥተዋቸዋል፣ ያሳርሱ ነበር እና ውለታቸው እጅግ በጣም እጅግ በጣም የላቀ እንደነበር ነው። ምክንያቱም በንጉሥ ደረጃ ለአንድ ለህንፃ ገንቢ ባለሙያ እንደው ደብዳቤ መጻጻፍ ደረጃ ያንን ስታይ ለዚህ ለዘመናዊም ለቤተ መንግስት ለቤተ ክርስቲያን ግንባታ ዓይን የከፈቱ ናቸው ማለት እችላለሁ።
ሼህ ወሊ መሐመድ እምነታቸው እስልምና በሚጠይቀው መሰረት በቀን አምስት ጊዜ ሲሰግዱ ለእሳቸውም ሆነ ለመሰሎቻቸው የተዘጋጀ የመስገጃና ሃይማኖታዊ ስርዓት ማካሄጃ ስፍራ በከተማዋ ባለመኖሩ ከሚሰሩበት ህንፃ አጠገብ ሜዳ ላይ ይሰግዱ ነበር። ከጥቂት ጊዜ በኋላ ለዳግማዊ አጼ ምኒልክ ቦታ ይሰጣቸው ዘንድ ጥያቄ አቀረቡ። ንጉሱም የጥያቄያቸውን ተገቢነት ተገንዝበው ከቤተ መንግስት ጀርባ በሚገኘው ሰፈር ዛሬ ላይ 124 ዓመታትን ያስቆጠረውን ወሌ መስጊድ እንዲገነባ ፈቀዱ።
ዳግማዊ ምኒልክን አስፈቅደው ምክንያቶቹንም ገልጸው በተለይ ደግሞ በአዲስ አበባ ውስጥ የሚገኙ የአረብ ተወላጆች ግን የተለያየ ስራ እየሰሩ ያሉ፣ በንግድ ዓለም ላይ የተሰማሩ አሉ፣ በህንፃ ሙያ ላይ የተሰማሩ አሉ። ስለዚህ እነዚህ የሚሰግዱበት ቦታ ስለሌላቸው ቦታ ይፈቀድልን በሚል ነው እንግዲህ ጥያቄ የጠየቁት።
ብዙ ሙስሊሞችም ነበሩ። ከኤደን የመጡ የአረብ ተወላጆች ነበሩ፣ ህንዶችም ነበሩ። እዚሁ ደግሞ ባለሙያዎችን አሰባስበው አሰልጥነው ያሰለሟቸው ነበሩ። በዚሁ በሃይማኖቱ ትምህርት ብዙም የገፉ ነበሩ ታላላቆች። እና እዚህ መስጊድ ውጪ ሲሰገድ አይተው ንጉሱም ሰምተው መስጊድ በተባባል ነው መሰረት መስጊድህን ከቤት በላይ ባለው ክፍት ቦታ ላይ ስራ ብለው ደብዳቤ ተጽፎላቸው ይህም መስጊድ እንደሰሩት ነው። ዘመኑም 1898 ብለን መስጊዱ የተሰራበትን ዘመን አስቀመጥን እንጂ ከዛ ፊት እዚሁ ተከልለው በአጥር ሲሰገድ እንደነበረ ነው።
ጥንፉፍ ሙስጠፋ ሙሐመድ ያራጋው አለ ነቢ ማነው ሽብርም ያራጋው? ተወደድኩኝ ብሎ ሌት ቀን ያልዘነጋው የጥሜቱን ሌሊት ውላዳው ያነጋው።
የቤተ ክርስቲያን አይነት ቅርጽ ሳር ክዳና በግንብ ዙሪያውን የተሰራ ነው። እኔ እንኳን በእድሜ አይቼዋለሁ፣ ደርሼበታለሁ። ነገር ግን እንደው ፈራርሶ ግንቡ ምናምን ሳር ክዳኑም እንደዛው ላልቆ እና በኋላ ላይ እንደገና በቤተሰብ ደረጃ በአካባቢ ሙስሊሞች ሁለተኛው ግንባታ አሁንም ሳር ክዳን ነበር፣ ዛኒጋባ ሆኖ እና ትንሽ ሰፋ ተደርጎ ለሴቶችም ለብቻ ተለይቶ ሁለተኛው ግንባታ እንደተሰራ ነው። እሱም ከቆየ በኋላ እንደገና በዚህ በጣሊያን ወረራ ጊዜ ከነሳቸው ህልፈት በኋላ ቤተሰቡ ወደ ስደት ሄደው ስለነበር እዚሁ ወደ ሮጌ ሰንዳፋ አካባቢ እና እዛ ቆይቶ ሲመጡ መስጊዱን የሚንከባከበው አቶ እና ከአገልግሎት ውጭ ሆኖ ነበር ለተወሰነ ጥቂት ዓመታት። እና ሶስተኛውን ግንባታ ተካሂዶ እንደዚሁ በቤተሰብ በቆርቆሮ መልክ ተሰርቶ ክፍሎች ለሴቶችም የመማሪያ የማረፊያም ክፍል ተደርጎለት ሶስተኛው ግንባታ በመሰራት ላይ ነው። እንግዲህ ይሄ አሁን የመጨረሻው አራተኛው ግንባታ በነ ሀጂ ቱሬ አማካኝነት ያው የህንፃ ግንባታ ፈቃድም ተሰጥቶት መስጊዱ አሁን ባለው መልክ እንደዛ ተሰርቶ ሊታይ የበቃው።
በመውሊድ ሰዓት አዲስ አበባ ላይ ያሉ፣ በተለይ ደግሞ በተለያየ ስራ ላይ ተሰማርተው ያሉ የውጭ ዜጎች፣ የእስልምና ሃይማኖት ተከታይ ሆነው የውጭ ዜጎች አሉ እና እነሱ እንዲመጡና ያንን ጸሎት እንዲያደርጉ፣ ኢትዮጵያውያንም እንደዚሁ ቀደም ሲል በየቤታቸው ይጸልዩ የነበሩ ነበሩ። ያው መስጂድ ስላልነበረ officially እና እዛ እየመጡ ጸሎት እንዲያደርጉ ዳስ ተሰርቶላቸው፣ በተለይ ደግሞ ረመዳን በሆነበት ሰዓት ደግሞ አብዛኛውን 2 ወር እንደዚህ እዛ በመቆየት ከፈጣሪያቸው ጋር በመገናኘት ለአገራችን ለኢትዮጵያ ማለት ነው መልካም ነገር ይመኙ እንደነበረ፣ ወደ ፈጣሪያቸው ያቀርቡ እንደነበረ፣ ጸሎት ዱዓ ያረጉ እንደነበረ እንግዲህ መረጃዎቹ ያሳያሉ። እና ለዚህ ወሊ መሐመድ ከዛ በኋላ እዛ ጸሎት እያደረጉ የመስጂድ ግንባታውን በ1898 አካባቢ እንደዚህ እንደጀመሩትና ያው ስራው እንደተጠናቀቀ ያሳያል።
ያል እንደ ሙሐመድ ወዳጅ የሚረዳውን ሲገቡ በላህዲ ገልበት ገልበት አለ ጀማሉ በሆዴ ነቢ አባ ፋጡማ ጌጥ የመኮነኔ ነቢ ዘይኔ ነቢ ዘይኔ።
መስገጃ ክፍል ነው ወይንም አዳራሽ ነው። ከ160 እስከ 180 ያህል ምዕመናንን የሚያስተናግድ ነው፣ የሚያሰግድ ነው። በተረፈ እነዚህ በመስጊድ ውስጥ መገኘት ያለባቸው ቁርአኖች ናቸው። ቁርአን መስጊድ ሲገባ መቼም ከሰላቱ ባሻገር ቀደም ሆነ ኋላ ቁጭ ብለው ቁርአን መቅራት ትልቁ የመስጊድ አንዱ አዳብ ነው። ይሄኛው የኢማሙ ሜምበር ነው። ኢማሙ ቆመው የሚያሰግዱበት ነው። ይሄኛው የጁምዓ ሰላት በሚካሄድበት ጊዜ ኢማሙ ከፍ ብለው ለሁሉም የሚታዩበትና ነብያዊ አስተምህሮ የሚካሄድበት ነው። ሁጥባ የሚደረግበት ነው። በተረፈ ይሄን ነው የሚመስለው መስጊዳችን። ይሄ formal የመስጊድ ይዞታ በሸሪያው በደንቡ መሰረት የተቀመጠ ነው። ቁርአኖች፣ ኪታቦች እንደዛ ማስቀመጫችን ናቸው እና በረመዳን እንደዛ ሰው ጀማ በሚበዛበት ጊዜ እያወጣን የምንጠቀምበት ነው። እነዚህ ቁርአኖች ናቸው።
ነፍስያና ዋን እያደናገረ የሸውቁ ሆለታ ይዞ እያሰከረ ብትደርሱልኝ እንጂ ያ ጀደል ሁሰይን ነቢ ዘይኔ ነቢ ዘይኔ ያ ቁረተ ላይኔ።
ቀድሞ የአዲስ አበባ ሙስሊም ታላላቅ ሰዎች እዚህ መስጊድ መኖሩን እያወቁ ከ6 ኪሎም ከ4 ኪሎ ከካዛንቺስ ፉላ አካባቢ ሾላ አካባቢ ያሉ እነዚህ የየመኒ ተወላጆች አረቦች ብዙ ሱቆች የነበሩ በሙሉ እዚህ እየመጡ ይሰግዱ ነበር። ከሰፈር በኒን በላይ ሁለተኛው ግንባታ የበኒን መስጊድ ነው፣ ኑር መስጊድ የሚሉት። እና እንደውም እዚሁ አካባቢ የየመኒ የሃይማኖት ትምህርት አስተማሪዎች ሁሉ ነበሩ። እኛ ሁሉ እዚሁ ነው አሊፍ ባን የቆጠርነው እና ሁለት የየመኒ አስተማሪዎች ነበሩ። የመጀመሪያው የሙስሊም መቃብር እዚሁ ነው። እዚህ ጎተራ የፈረስ ቤት እሱ ጋር ከበታች በኩል ያለ ቦታ ሁሉ የሙስሊም መቃብር እንደነበረ ነው።
የአላህ ፈንጉስ የአላህ ፊት ወደዴ ነረየት ይገኛል እንደ ሙሐመድ።
ይሄ መተላለፊያ ደረጃው ወደ ሴቶች መስገጃና መድረሳዎች እንደዚሁ አንዳንድ መገልገያዎች ግቢ ነው። ይሄ የሴቶች ክልል ነው እና ትምህርት ቤቶቹ እነዚህ ናቸው። በውጭ በኩል የሴቶች ራሱን የቻለ መግቢያና መውጫ አለው። በዚህ ነው የሚገቡት የሚወጡት። ይሄ ሴቶች መስጊድ ነው። ሴቶች የሚሰግዱበት የሚቀሩበት። ይሄኛ የሴቶች የውዱ ቦታ ነው። ውዱ ማድረጊያ መጸዳጃዎች፣ ሻወሮች ምናምን እዛ ናቸው። እነዚህ እንደ ማድቤት የምንገለገልባቸው ናቸው። በተለይ በጾሙ በረመዳኑ ወቅት አካባቢ ላሉ ችግረኞች በየቀኑ በየቀኑ ማፍጠሪያና የራት ነገር ቁርስ ነገር እንደዛ እያዘጋጀን እንሰጣለን።
ጥንፉፍ ሙስጠፋ ሙሐመድ ያራጋው አለ ነቢ ማነው ሽብርም ያራጋው ተወደድኩኝ ብሎ ሌት ቀን ያልዘነጋው የጥሜቱን ሌሊት ውላዳው ያነጋው።
ይሄ የሴቶች የመስገጃ ክፍል ነው። ሶስተኛው መስጊድ ግንባታ ወቅት በተለይ ጁምዓ ጁምዓ መስጊዱ ስለሚጠብ በታዳሚው አንጻር ለሴቶች ከልለን በመጋረጃ ከልለን ሴቶቹ በዚያ በኩል ሲሰግዱ እንደነበር ነው እና ያንን አይተው ነው እንግዲህ ሀጂ ሱሬ ይህን መስጊድ አሰርተው ይሄን ለሴቶች እና ክፍል እንደዛ መስገጃ እንዲሰሩልን ይደረገው እና ይሄም ቢሆን ጁምዓ ዕለት ስለሚሞላ በተለይ በረመዳን ይሄ ውጭ የምታዩት ሜዳ ሁሉ እዚህ ይሰግዳሉ ሴቶች። በአሁኑ ጊዜ ወደ መስጊድ በጣም ተመልሰዋል። በቅርጽነት የተጠበቀ ነው በቅርስ ጥበቃ ባለስልጣን እና የመጀመሪያው መስጊድ ነው። በደርግ ጊዜ ጀምሮ ካርታ የራሱን የቻለ ያለው ነው እና እንደውም ከመንግስትም ተጨማሪ ቦታ ተሰጥቶት በአሁኑ ጊዜ ካርታው እስከ 800 ካሬ ሜትር እስከ 900 ካሬ ሜትር ድረስ ይዞታ ነው ያለው። እስከ 200 እስከ 250 ለሚሆኑ ችግረኞች መጠነኛ የምግብ በየቀኑ ማፍጠሪያና ለራት የምትሆን ለችግረኞች ቋሚዎች አሉን። ደግሞ ከውጭ ምናምን እንደዛ የሚልኩልን አሉ። በዚህ በጾሙ ወቅት ለነሱም የሚሰጠውን እንሰጣለን። መድረሳዎቹ እነዛ ናቸው። እዚህ ውስጥም ይቀራሉ በሚይዙበት ጊዜ ላይም ወንዶቹ ይቀራሉ ላይ እዛ አዳራሹ። በተረፈ እነዚህ ናቸው መድረሳዎቹ።
اللهم صل على محمد نبي زيني نبي زيني يا قرة العين اللهم صل على محمد نبي زيني نبي زيني يا قرة
ትዳር ይፈልጋሉ ወሊ መሐመድ ማለት ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው። ዋስ ሆነው ምን ብለው ከዛ ሴት ፈልገው ጋብቻ ሁሉ እንዲያገኙ ያደረጋቸው ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው እና ኢትዮጵያዊ ዜግነት የተሰጣቸው በኢትዮጵያዊነታቸው የሚያምኑ ህንድም መሆናቸውን ቢያውቁም ነገር ግን more በኢትዮጵያዊነታቸው አምነው ለኢትዮጵያ ልዩ ፍቅርና አክብሮት ያላቸው ናቸው።
አሁንም በቋሚነት ኢማሙ የቀን ተቀን መደበኛ የሃይማኖት ትምህርት ይሰጣሉ። ልጆችም ይማራሉ፣ ተማሪዎች፣ የአካባቢ ሙስሊሞች አሁንም ከ160 እና ከ200 ያላነሱ በቋሚነት የሃይማኖት ትምህርት እያስተማርን ነው። በተረፈ መደበኛ የዚህ የሰላት ወቅቱን የጠበቀ ሰላት እየተሰገደ ነው። በየቀኑ የሰላት ሰዓት ከ200 ያላነሰ ሰው የሰላት ስርዓቱን የሚያካሄድበት ነው። ከ200 የሚያንሱ የአረብ ተወላጆች ሌሎችም እንደዚሁ የኛዎችም እዚህ ትልቅ የሙስሊም የመጀመሪያው ትምህርት ቤት የነበረ ነው እንጂ በተረፈ ታሪካዊነቱ ሌሎች ሌሎችን በሙሉ የሰሯቸውን ስራዎች ራሳቸው አፄ ምኒልክም ሆነ እቴጌ ጣይቱ በሙሉ የተጻጻፉባቸው ሰነዶች፣ ደብዳቤዎች ሁሉ አሉን። እንደውም ከአሜሪካ የመጣ የአንድ state የሃይማኖት መሪ በአሜሪካን ኤምባሲ ጠያቂነት እና ሀጂ ዑመር ጋር ነበርን ያኔ፣ እና የመጀመሪያውን አዲስ አበባ ውስጥ መስጊድ መጎብኘት እፈልጋለሁ ብሎ በአሜሪካ ኤምባሲ ጠያቂነት ለኢትዮጵያ እስልምና ጉዳይ አመልክተው ሀጂ ዑመር ጋር መጥተን እዚህ አስጎብኝተን ፎቶግራፎች ምናምኖች ሁሉ አሉ። ጎብኝተው እንደውም አንዳንድ ነገሮች እንልክላቸዋለን ሁሉ ብለው ቃል ገብተውልን ጎብኝተው ሄደዋል። ሂጅራ በዚህ በሙስሊም ማህበራት በአውሮፓ እና አሜሪካ ያውቁታል የመስጊዱን ታሪክ። ከዚህ የተወላጆች ልጆችም ታሪኩንም ስለሚያውቁት እንደውም ይህን ሼዱን ያ ላይ የምታየውን የሰሩልን እነሱ ናቸው።
በመረጃም የምናገኘው ወሊ መሐመድ ሰፈር ነው። ምክንያቱም በዚያን ዘመን የሃይማኖት አባት ሁሉም አባት አድርጎ ነው የሚወስደው ያለ፣ የዚህ ሃይማኖት የዚህ ሃይማኖት አይልም። ሰዎች ቦታውን እየፈለጉ እየፈለጉ ለቤተ መንግስትም የሚቀርብ ስለሆነ እዚህ ፊት በር የሚባለው ቦታ እዛ አካባቢ ሰው ከገጠርም ከምንም ሲመጣ ያንን ቦታ እየያዘ እያሰፋ እያሰፋ እንትኑ ምን ሆነ፣ መስጂዱ ተዋጠ ማለት ነው። በመሰረቱ ታሪካዊ መስጂድ እንደመሆኑ በዚህ መልኩ መሆን አልነበረበትም።
መንገዱም እንደምታየው በጣም አስቸጋሪ ነው። ደህንነቱም የተጠበቀ አይደለም እና በታሪካዊ ቅርጽነቱም ምንም ወረዳም ክፍለ ከተማ ምንም የሚያደርግልን እገዛ የለም። እንደምታየው ፍሳሽ ምናምኑ በጣም የሚያሳዝን ነው። እንደዚሁ ብሶቴንም ተናግሬ ነበር። ቀበሌም ምንም የቆሻሻ ፍሳሹን እንኳን ሊከላከሉልን አልቻለም። የሀገር ቅርስ እስከሆነ ጊዜ ድረስ በተለይ አዲስ አበባ ደግሞ የዚህ የካ ክፍለ ከተማውን ቢሆን ታሪካዊነቱ ቀላል አይሆንም። እንኳን ለመውሊድ በዓል በሰላም አደረሳችሁ።
አሚኑ ሐሰኔ ከፈተው ጋኑን በና አወል መሞት የዘጋነውን ለዳና ደረሳ የደገስነውን ለምድ እየደራረብን ያነጠርነውን የጠማው ይጠጣን አደረግነው በእኔ ነቢ ዘይኔ ነቢ ዘይኔ